በዘመቻ እንዲለቀቅ የተደረገ መሬት ቄራዎች ድርጅት በ70 ሚሊዮን ዩሮ ለሚገነባው ዘመናዊ ቄራ ተሰጠ። የአዲስ አበባ ቄራዎች ድርጅት በ70 ሚሊዮን ዩሮ ለሚገነባው ዘመናዊ ቄራ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ቀርሳ ኩንቱማ አካባቢ 20 ሄክታር መሬት ተሰጥቶታል። በዚህ ቦታ ህገወጥ የተባሉ ግለሰቦች የሰፈሩበት እንደነበረ ይታወሳል። የአዲስ አበባ ቄራዎች ድርጅት ህገወጥ የተባሉ አካላት እንደተነሱ የተሰጠውን ቦታ የማጠርና ስለሚሰራው ዘመናዊ ቄራ የሚገልጽ ፖስተር መለጠፍ መጀመሩም ታውቋል። የአዲስ አበባ ቄራዎች ድርጅት ከመሃል አዲስ አበባ ወጥቶ ወደ ከተማዋ ዳርቻ እንዲሄድ ከተወሰነ 5 ዓመታት ተቆጥረዋል። በዚህ ውሳኔ መሰረት የአዲስ አበባ ከተማ መሬት ልማትና ማኔጅመንት ቢሮ ለዘመናዊ ቄራ ግንባታ የሚሆን ቦታ በቦሌ ኤርፖርት ክልል ውስጥ ቦታ ሰጥቶ ነበር። ነገር ግን የኢትዮጵያ ሲቪል አቪዬሽን ባለስልጣን ቄራዎች በባህሪያቸው የተለያዩ አካላትን ትኩረት የሚስብ በመሆናቸው ፕሮጀክቱን ተቃውሟል። ይህ ውጥን ለዓመታት ሲንከባለል ቆይቶ የአዲስ አበባ ከተማ አስተዳደር በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ውስጥ ቀርሳ ኩንቱማ በተባለ አካባቢ ይህ ቦታ እንዲሰጥ ውሳኔ አሳልፏል። ይህ ቦታም ቢሆን በሰዎች የተያዘ በመሆኑ ቄራዎች ድርጅት ወደ ግንባታ መሸጋገር ሳይችል ዓመታት ተቆጥረዋል። የአዲስ አበባ ከተማ አስተዳደር መሬት ልማትና ማኔጅመንት ቢሮ ኃላፊ በቅርቡ ለምክር ቤት እንዳስረዱት ይህ ቦታ ለአጣዳፊ ፕሮጀክቶች የሚፈለግ ነው፣ በህገወጥ የተያዙ ቦታዎች በአስቸኳይ እንዲለቀቁ ይደረጋል ብለው ነበር። በዚህ መሰረት ክፍለ ከተማው ህገወጥ ከተባሉ ነዋሪዎች ጋር ምክክር ቢያደርግም ሰኔ 4 ቀን 2008 ዓ.ም በአስተዳደሩ ውሳኔ የተበሳጩ የአካባቢው ነዋሪዎች ለውይይት ከመጡ የመንግስት አካላት ጋር በመጋጨት የሶስት ሰዎች ህይወት ሊያልፍ ችሏል። በዚህ ግጭት የወረዳ አንድ ስራ አስፈጻሚና ሁለት የፖሊስ ባልደረቦች ህይወት ሲያልፍ መንግስት በወሰደው እርምጃ በርካታ ሰዎች መጎዳታቸው ይታወሳል። የተወሰደው እርምጃ ቤቶች ማፍረስን ያጠቃለለ በመሆኑ በዚህ ዘመቻ የተገኘው ቦታ ውስጥ በመጀመሪያው ረድፍ ለአዲስ አበባ ቄራዎች ድርጅት ተሰጥቷል። የአዲስ አበባ ቄራዎች ድርጅት ህዝብ ግንኙነት ኃላፊ አቶ ዘውድነ አብዲ ለሪፖርተር እንደገለጹት ቄራዎች ድርጅት የተረከበውን ቦታ አጥር በማጠር ደህንነቱን ለማረጋገጥ እየሰራ ነው። አቶ ዘውድነ ጨምረው እንደገለጹት የአዲስ አበባ ቄራዎች በመሃል አዲስ አበባ የሚገኙ በመሆናቸውና ከተማውን ለማሳደግ የተያዘውን እቅድ እንዲሁም ድርጅቱ ከአፍሪካ ህብረት ጎን የሚገኝ በመሆኑ ከከተማ መውጣት ይኖርበታል። ለዘመናዊ ቄራ ግንባታ የሚሆነውን 70 ሚሊዮን ዩሮ ከፈረንሳይ ልማት ድርጅት በብድር የተገኘ ሲሆን የገንዘብና ኢኮኖሚ ልማት ትብብር ሚኒስቴር ብድሩን በቅርቡ ያጸድቀዋል ተብሎ ይጠበቃል። ይህንን ግንባታ ለማካሄድ የሚያስችል ጨረታ የወጣ ሲሆን የኮንትራክተር መረጣ እየተካሄደ መሆኑን አቶ ዘውድነ አረጋግጠዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።